ግን ዘይት ዘይቱን ቀብቻለሁ። ዘይት ዘይቱን ቀብቻለሁ። አሁን ልታጠብ ነው ማለት ነው። ከመታጠቤ በፊት ዘይት ዘይቱን ተቀባው። ጭንቅላቴ ጉንጉኜ ነበር። ያው እንግዲህ እንደዚህ ለስለስ ብሎልኛል። ፀጉሬ ከርዳዳ ነው፣ ግን በደንብ ከያዝኩት እንትን ይላል፣ ይለሰልሳል። እንደ ከርዳድነቱ አይደለም። እናንተም በእንደዚህ መልኩ ብትይዙ ጥሩ ነው። አሁን ልታጠብ ነው። ዘይት ዘይቱን መሀል መሀል ቀብቼ ነበር። እንደዚህ ነው ጎንጉኜ የማስቀምጠው። እናንተም በዚህ መልኩ ብትጠቀሙ ደስ ይለኛል። ያው ትጠቀሙበታላችሁ ብዬ አስባለሁ። ፀጉራችሁን በአግባቡ መያዝ ይገባል። የእውነት ሴት ልጅ ውበት እና እንደተረቱ ፀጉራችን ነው ውበታችን። በስርዓት ልትይዙ ይገባል። እንደዚህ ጎንጉኜ ያለው እንግዲህ ታጥቤ ደግሞ የማሳያችሁ ይሆናል። ማለት እንደዚህ ሲጎነጎን ያምራል። ፀጉርም እዚህ ፊት ለፊት ላይም ቆንጆ ነው የሚሆነው፣ አይሰባበርም። እዚህ ጋር ማለት ነው። አያችሁ፣ እዚህ ጋር አያችሁ፣ ፀጉሬ አሁን ግን እያደገ ነው። የአረብ ሻሽ በጣም እየበላው ነበር ግንባሬ ላይ ምናምን፣ ግን እንደምታዩት ግንባርም አልባልም። በእርግጥ ግን ሄዷል። ግንባርም ይባላል። ጎነጎናለሁ፣ ወደዚህ አምጥቼ ጎነጎናለሁ። ወደዚህ አምጥቼ ስጎነጎን ፀጉሬ ጉንጉን የፀጉር ጉንጉን እዚህ ላይ ስለሚውል ሻሹ አያገኘንም። ግንባርና ፀጉራችን የተጎነጎነ ላይ ስለሚውል ማለት ነው። አያቸው በቅርቡ እያደገ ነው በነገራችን ላይ። እኔ ግን ስለምቆረጠው ነው። ሲቀጥል ደግሞ ጫፍ ጫፉ እንደዚህ አሁን በቅርቡ ነው እያደገ ያለው። መጀመሪያ ርቆ ነበረ። ፀጉር ይነቃቀላል። የተበላሸ ፀጉር ይወጣል ራሱ ማለት ነው። ስታደርጉት ይወጣል። የተሰባበረ ፀጉሮች አይቆዩም። ግን የሚመቻችሁ ልጆች ለፀጉራችሁ ምግብ ብትሰሩ ጥሩ ነው። እኔ ያው ስለማይመቸኝ ነው ያለሁበት ቦታ እንደዚህ ማንጎ እንትን sorry ምንድን ነው ይሄ ሙዝ፣ አቮካዶ፣ እንቁላል፣ ማዮኔዝ ምናምን ቅልቅል አድርጋችሁ ብትቀቡ ልክ ልትታጠቡ ስትሉ በጣም አሪፍ ነው ለፀጉራችሁ። በጣም ቆንጆ፣ በጣም ለፀጉር ተስማሚ ነው። እኔ ግን እንትን ነው የምቀባ ስለማይመቸኝ ካለሁበት ጊዜም ስለማይለኝ ዘይት ዘይቱን ብቻ ቀባና እታጠባለሁ። ዘይት ዘይት ከሌለ ደግሞ ቅባት፣ ፈሳሽ ቅባቶችን ተጠቅሜ እታጠባለሁ ማለት ነው። እና ኮኮናት ዘይት የሚባል አለ። እሱም በጣም አሪፍ ነው። እሱም ብትጠቀሙ ቅባቱ ማለት ነው። የሆነ ሰማያዊ ነገር ነው እንትኑ። ከቻልኩኝ ፎቶ እናስቀምጥላችኋለሁ። በጣም አሪፍ ነው። እሱን ራሱ ብትጠቀሙት wow ነው። እና ሌላው ደግሞ ከታጠባችሁ በኋላ በእንትን አታድርጉት። ይሄ ምንድነው? ሻወር በሱ አታድርጉት። ፀጉራችሁ ይጎዳል እንጂ አይጠቅም። እያቃጠለ ነው ያለ። ግን አበጥሩት፣ በፎጣ ምናምን አድርጋችሁ አበጥራችሁ ዝም ብላችሁ ወደኋላ ሳብ አድርጋችሁ ደግሞ አታስይዙት። እንደዚህ ወደኋላ የሚያዘው ነገር ከፊት ያለው ፀጉር ያነሳል። ብዙ ጊዜ ፀጉራችን እንደዚህ ወደኋላ በምናስይዝበት ሰዓት ፀጉራችን የመሳብና የመነቃቀል ባህሪ ወይም ደግሞ አቅም የማጣት እንትን ያሳያል። ፀጉራችሁ ስታስይዙ ስራ ቦታ ስትሆን ቀላል አድርጋችሁ አስይዙት። እንዲህ ወጥራችሁ ማጅራታችሁ ተገትሮ ምናምን አግባብ አይደለም፣ ለፀጉራችሁ ጥሩ አይደለም። ስራ ቦታ ስትሆኑ ቁንጥጥ ያለ አሰራር አትሰሩ። ለቀቅ ያለ እንደዚህ ምቾት የሚሰጥ ስራ ብትሰሩ ጥሩ ነው። ፀጉራችሁ ጤናማ ሆኖ ያድግላችኋል። በዚህ መልኩ ተንከባከቡ። በዚህ መልኩ ከሻሽ ታደርጉት። አረብ ሀገር ያለ ልጆች ሻሽ ብዙ ጊዜ ስለሚጎዳ አሁን እንደዚህ ተቀብቼዋለሁ። ወዲያውኑ እታጠባለሁ ማለት ነው። ማሳጅ ብታደርጉ ደግሞ ጊዜ ካላችሁ ጥሩ ነው። ማሳጅ እና ቁመቱ ሳይሆን ወዘናውን ነው ማየት ያለብን። ጤናማ መሆኑን ነው ማየት ያለብን። በዚህ መልኩ ተጠቀሙ። ከሚሰባበር ነበር። በፊት በሻሽ በጣም ተሰቃይቶብኝ ነበር። አሁን ግን እያደገ ነው። በጣም እያደገልኝ ነው። እንዲያው ሁላችን የራሳችን ፀጉር ተበላሽተው ነው የምናገኘው፣ ግን በምንችለው አቅም ማለት መንከባከብ አለብን። እንግዲህ ሁለት ቦታ ነው ብዙ ጊዜ የምሰራ እኔ ማለት ነው። በዚህ መልኩ ተሰሩ፣ ተንከባከቡ ፀጉራችሁን። የሚሰባበረው አለ ይወጣል፣ በእርግጥ ይወጣል። የኔ ፀጉር በጣም ነው የሚወጣ፣ ግን አሁን ብዙም አይደለም። ታያችኋል፣ ታያችኋል ብዬ አስባለሁ። የእውነቴን ነው። በጣም ብዙ ነበር የሚወጣ፣ አሁን ግን ብዙም አይወጣም፣ ጥቂት ነው። በፊት እንደዚህ ሳደርጉ ተጎትቶ ነው እንዳለ የሚወጣ። አሁን ግን የለም ብዙ፣ እንደምታዩት ነው። ይታያችኋል ብዬ አስባለሁ። ይታያችኋል። መቼም እየታጠብኩ ነው፣ መውጣት አልችልም። እና በእንደዚህ መልኩ ተጠቀሙ ብዬ እመክራችኋለሁ። እኔ ብዙ process አላበዛም፣ ምክንያቱም የማይመቻችሁ ሰዎችም አላችሁ እንደኔ። አሁን እንግዲህ ይሄን አድርጎ ይሄን አድርጎ አላችሁም፣ ግን እኔ የምጠቀመውና ለውጥ ያገኘሁበት ነገሮችና ጥሩ ነው የምለውን ነገር ነው የምነግራችሁ። በዚህ መልኩ ብትጠቀሙ የተሻለ ነው ብዬ አስባለሁ። ሲመቻችሁ ብዙ የሚደረግ እንትን አይደለ ፀጉር ምግብ ግን ጊዜ ለሌላችሁ ጊዜያችሁ ላጣ ሰዎች ይሄ በጣም አግባብ ነው፣ አሪፍ ነው ብዬ አስባለሁ። ቀላልም ነው። እኔ ብዙ ጊዜ ጫፍ ጫፉን እቆርጣለሁ፣ ያው ምክንያቱም ይሄ መንታ ነው የሚባለው አለ ጫፍ ጫፍ ላይ በጣም የሚያስቸግረኝ እቆርጣለሁ ጫፍ ጫፉን። ከዛ ቆንጆ ይሆናል ማለት ነው። አሁን እኩል ነው እንደምታዩት። እና በእንደዚህ መልኩ ተጠቀሙ ብዬ እመክራችኋለሁ። እኔ ብዙ process አላበዛም፣ ምክንያቱም የማይመቻችሁ ሰዎችም አላችሁ እንደኔ። አሁን እንግዲህ ይሄን አድርጎ ይሄን አድርጎ አላችሁም፣ ግን እኔ የምጠቀመውና ለውጥ ያገኘሁበት ነገሮችና ጥሩ ነው የምለውን ነገር ነው የምነግራችሁ። በዚህ መልኩ ብትጠቀሙ የተሻለ ነው ብዬ አስባለሁ። ሲመቻችሁ ብዙ የሚደረግ እንትን አይደለ ፀጉር ምግብ ግን ጊዜ ለሌላችሁ ጊዜያችሁ ላጣ ሰዎች ይሄ በጣም አግባብ ነው፣ አሪፍ ነው ብዬ አስባለሁ። ቀላልም ነው። እኔ ብዙ ጊዜ ጫፍ ጫፉን እቆርጣለሁ፣ ያው ምክንያቱም ይሄ መንታ ነው የሚባለው አለ ጫፍ ጫፍ ላይ በጣም የሚያስቸግረኝ እቆርጣለሁ ጫፍ ጫፉን። ከዛ ቆንጆ ይሆናል ማለት ነው። አሁን እኩል ነው እንደምታዩት። እሺ እንግዲህ ቤተሰቦች እንደዚህ ታጥቤ አያችሁ፣ እኔ እንደዚህ ነው ቀስ ብዬ የምቦርሸው። ቀስ ብዙም አይነጭብኝ ነገር ቀስ ብሎ እንደዚህ አበጥርና ትንሽ ትንሽ ይመረጣል። እንዲህ ወደ በዛ ባይመጣ ይመረጣል። ግን እኔ እንትን ብዬው ነው፣ ቀስ ብዬው ነው። እንዲደርቅልኝ ነው የምፈልገው። እና በዚህ መልኩ ቤተሰብ ጸጉራችሁን ትበሉ። እኔ እንዲደርቅልኝ ነው እንደዚህ ያደረኩት። እናንተ ትትሉ በዚህ መልኩ ጸጉራችሁ ከዛ ይደርቃል። ትንሽዬ እንትን እቀባለሁ ክሬም ነገር፣ ከዛ በቃ አለቀ። በዚህ መልኩ ጸጉራችሁን ተንከባከቡ። ሁለት ቦታ ጎነጉናለሁ፣ ይለሰልሳል። ማሳደስ ነው በቃ። እና ይህን